በመንገዳችን ላይ ትዝብቱ ብዙ ነው። በመዲናችን አዲስ አበባ ሰዎች ጠዋት ወደ ስራ ቦታቸው ሲያምሩ ሆነ ከስራ ቦታቸው ወደ ቤት ሲመለሱ የተለያዩ የትራንስፖርት አይነቶችን ይጠቀማሉ። ከነዚህም የትራንስፖርት አይነቶች መካከል ኮድ 3ና ኮድ 1 ታክሲዎች ይገኙበታል። እኛም በዛሬው መንገዳችን ላይ መሰናዶ እነዚህ ታክሲዎች የትራንስፖርት አገልግሎቶችን በሚሰጡበት ወቅት ተሳፋሪን ምቾት የሚነሱ ነገሮችን ስለሚያደርጉ ረዳቶችና ሹፌሮች በትዝብት እንነግራችኋለን። በተለይ የአልኮል መጠጦችን ተጠቅመው ወይንም ጫት እየቃሙ ተሳፋሪን ከሚያስተናግዱ ረዳቶች ጋር በተገናኘ ከሹፌሮችና በመንገዳቸው ላይ ይህንን ጉዳይ ታዝበናል ካሉ ሰዎች ጋር ቆይታ አድርገናል። ካነጋገርናቸው ሰዎች መካከል በታክሲ ሹፍርና ላይ የሚሰራው ወንድማችን ይህንን ብሎናል።
ያው እቺ ሱስ ውስጥ አንዴ ወጣቱ ተዘፍቋል። የተሻለ ዓላማ እኮ የለውም። በአሁኑ ሰዓት ሰው በልቶ ማደርና በቃ የዛሬ የዕለት ብቻ የሚሆነው ነገር ሆኖ ማደርን ነው እንጂ ለወደፊት የሚለው ነገር አሁን እኮ የወጣትነቷ የምትለው ሰርተው ያቺ አሁን የሚሰራው ነገር ያው ለሱሱ ነው አሁን እንጂ ያ ስራ ላይ እኮ ከስነ ምግባር አንጻር እኮ ተገቢ አይደለም። እኔ በጣም እንደ እኔ ምን ታክሲ ስራ የለም። እኔ አሁን ታክሲ በምሰራበት ሰዓት ላይ ሹፌሮች አሁን 4 ሰዓት ላይ እኮ ብትል እኮ በቃ መኪና በየቦታ ሰው ትራንስፖርት አጥቶ እንትን ያለ እነሱ ቂማ ቢል ናቸው። 9 ሰዓት ላይ ሰው በሚወጣበት ሰዓት እነሱ መቃሚያ ቢል ናቸው። ከዛ ወጥቶ ደግሞ ተወሱ ሰው እየሰሩ ተዚህ ወጥሮ ነው እየሰሩ የምታገኛቸው። ይህን ችግር እኮ አለ አዲስ አበባ ላይ መቼም መቼም አይቀርፍ ነገር።
የታክሲ ባለሙያው አክሎም እነዚህን የመሰሉ ሰዎች ይኑሩ እንጂ በርካታ ሙያቸውን የሚያከብሩና ቤተሰብ የሚያስተዳድሩ ሰዎች እንዳሉ ይነግረናል።
እዛ ላይ እኮ እንደዛም ሆኖም በጣም ጎበዞች፣ ጥንቁቆች፣ ራሳቸውን ለመቀየር የሚሞክሩ በጣም ጠንካራ ሰዎችም አሉ። ጠንካራም አሉ በጣም እሱን ሰርተው ቤተሰቦቻቸው አስተዳድረው አስተምረው ራሳቸው ጭምር የሚማሩ አሉ። እኔ የማውቃቸው በጣም ትምህርት ተምረው በቃ የሆነ ሰው ለመሆን የሚሞክሩ አሉ። በጣም ብዙዎቹ ይህንን ጥረት የሚያደርጉ አሉ። ሁሌ ነው የምናያቸው። እኛ ምን የታክሲ ስራ እኮ ያው እኔ ገበያም ሲሄድ ስመጣም ያለ ምን እየቃመ እኮ በቃ ምን ሂሳብ ሲቀበል ራሱ እየቃመ የሰውን እንትን ሁሉ ሳይጠብቁ ሁላ እኮ በቃ እየቃመ እንደፈለጉ የሚሆኑ አሉ።
በተለይ ከሹፌሮች ይልቅ ረዳቶች ላይ ይበዛል የሚለን ደግሞ በጉዳዩ ላይ ትዝብቱን ያጋራን ተሳፋሪ ነው።
የግል ትራንስፖርት ላይ ረዳቶች በአብዛኛው ረዳቶች ነው። ሹፌር እንኳን ያው ተራርቀህ ስለምትቀመጥ መቃም ይቀማሉ። ረዳቶች ግን በተለይ አመሻሽ ላይ መጠጥ አይጠፋም። አመሻሽ ላይ መጠጥ ይጠጣሉ። እንግዲህ ሽታውን እንግዲህ ትችለዋለህ። መውረድ የፈለግከው ቦታ ላይ ላትወርድም ትችላለህ በሽታው ምክንያት ስለ አጠገቡ ሆንክ። በተለይ ግን ያው በአብዛኛው ያው ግዴታ ስለሆነ ችለህም ቢሆን ትጓዛለህ።
በተለይም ማታ ማታ እንደሚቸገሩ ቅሬታ አቅራቢዎቹ ይናገራሉ።
በተለይ በአመሻሽ ላይ በቃ ግዴታ ሞቅ ሳይላቸው መስራት የማይፈልጉ ልጆች አሉ። ስለ ሞቅ ሲላቸው ብቻ መስራት የሚፈልጉ ያው አነቃቂ ነው ብለው ስለሚያስቡት ነው።
ግን መንገድ ትራንስፖርት ለተሳፋሪውን ለተሽከርካሪ ያወጣቸው ፕሮቶኮሎች የተከበሩ አይደለም።
ይሄ ነው ያሉት። ይሄ እኮ ያው ተስፋ ይሄ እኮ ከአንድ ሰራተኛ ስነ ምግባር የማይጠበቅ ነው። ያው ይሄ ነገር ያው ሊል የሚችለው ምንድነው? ያው እዛ ጋር በምርቃና ኃይል ነው የሚያወራው እንጂ ሰውዬው በጤናው አይደለም። አሁን እኮ አንድ ትራንስፖርት ሲወጣ እኮ ተሳፋሪ መስደብ፣ ማንቋሸሽ፣ መንካት አይቻልም እኮ። በትራፊክም እኮ 1000 ብር ያስቀጣል። እንደዚህ ከስነ ምግባር ውጪ የሚያደርጉትና በሱስ ተወጥሮ ለሚሰሩ ሰዎች።
ታዲያ ለዚሁ ችግር መፍትሄ ሊሆን የሚችለው ነገር ምን ይሆን? ቅሬታ አቅራቢዎቹ እንዲህ ብለዋል።
ስልህ እንጃ ማስቆም ይከብዳል። በተለይ ሱስ፣ በተለይ ጫትን ማቆም ምናልባት የመጠጥን ግን ያው ምናልባት ልክ እንደ ሹፌሩ ተቆጣጣሪ ልክ ትራፊኮችም ረዳትን ቢቆጣጠሩ አሪፍ ነበር። ልክ እንደ ሹፌሮች ማለት ነው። ጠጥቶ ማሽከርከር እንደሚባለው ሁሉ ረዳቶችንም public የሚሰጡትንም እንደዚሁ እንትን ማለት ነበር፣ መቆጣጠር አለባቸው።
ለሕዝብ አገልግሎት በሚሰጡ መሰል ቦታዎች ማህበረሰቡ ሳይሳቀቅ በአግባቡ ሊስተናገድ ይገባል ያሉት ቅሬታ አቅራቢዎቹ በትራንስፖርት ተሽከርካሪዎች የሚዘወተሩ ሕጋዊ ያልሆኑ ተግባራት የትራፊክ ፖሊሶችም ቢሆኑ ትኩረት ሊያደርጉበት ተገቢ ነው ሲሉ ተናግረዋል።